ሰላማችሁ ይብዛ ጓደኞቼ፣ ሁላችሁንም በእግዚአብሔር ስም ሰላም ብያለሁኝ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። መልካም ማድረግ መልካም ነው። በምድር የምናደርጋቸው መልካም ነገሮች በሰማይ ደሞዝ ሆኖ ይከፈለናል። ስለዚህ ምን ጊዜ መልካም ነገር ለማድረግ እንሞክር። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር የተመሰገነ ይሁን። እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። ለዩቱብ ቻናሌ ቤተሰብ የሆናችሁ፣ ደንበኛ የሆናችሁ ካላችሁ በድጋሜ እንኳን ወደ ልጅ ቢኒ ቲዩብ በሰላም መጣችሁ እያልኩኝ፣ ለቻናሌ አዲስ የሆናችሁ ማለትም ዛሬ ገና የገባችሁ ካላችሁ ደግሞ ልጅ ቢኒ ቲዩብ የኔ ቻናል ነው። የ subscribe ምልክቷን እየተጫናችሁ አትውጡ። የምለቃቸው ነገሮች ምንም ነገር አያመልጣችሁም ማለት ነው። መልካም፣ ዛሬም እንግዲህ ለጥያቄዎቻችሁ መልስ ለመስጠት መጥቻለሁ። ኢንስታግራም ላይ እና እንዲሁም ዩቲዩብ ላይ post አድርጌ ነበረ። ስለ እኔ ማወቅ የምትፈልጉትን ጥያቄዎች ማንኛውም ጥያቄ ጠይቁኝ፣ መልስ እሰጣለሁ ብዬ ነበረ። በጣም ብዙ ሰዎች comment የጻፋችሁልኝ ነበረ። እንደውም በውስጥ መስመርም ሁላ እየላካችሁልኝ ነበረ። እስኪ እነዛን ጥያቄዎች ይዤ መጥቻለሁ ዛሬ መልሱም ማለት ነው። ኮፍያ ልክ አይደለም እንዴ? እንዴት ነው? ወደዚህ ያመዘነ ይመስለኛል፣ ወደዚህ የሚያመዘነ ይመስለኛል። በጣም ብዙ ሰዎች ተደጋጋሚ ጥያቄ ጠይቃችሁኛል። በነገራችን ላይ ከዚህ በፊት የመለስኳቸውን መልሶች ደግሜ ላለመመለስ ነው የምሞክረው በተቻለኝ አቅም ማለት ነው። አብዛኛው ጥያቄ ያው ሁላችሁም እንደምታውቁት የተጠበቀ ጥያቄ ነው የምጠየቀው። ለምን አታገባም? አግብተሃል ወይ? እጮኛ አለህ ወይ? ምናምን ምናምን የሚሉ ጥያቄዎች ናቸው። በጣም ብዙዎቹ ጥያቄዎች ወደ 90% ጥያቄዎቹ እነዚህ ጥያቄዎች ናቸው ማለት ነው። እና እሱም መልሼ ልለፍ። አጭር አድርጌ ስመልስላችሁ እጮኛ የለኝም፣ እጮኛ የለኝም። ለምን አላገባህም አታገባም ወይ እያላችሁኝ ላላችሁት አሪፍ መልስ ይመስለኛል። ለማግባት የግድ እጮኛ ሊኖረን ያስፈልጋል፣ የፍቅር ጓደኛ። ከዛ በኋላ ነው ወደ ትዳር ውስጥ የሚገባው ብዬ አስባለሁ። ስለዚህ እጮኛ የለኝም በሚለው አልፋለሁ ማለት ነው። መልካም፣ ሌላኛው ሀና የምትባል እህታችን የጠየቀችው ጥያቄ ጾታዊ ፍቅር ስንት ጊዜ ይዞህ ያውቃል? ካንተ ፍቅር የያዛት ልጅ ብትኖርስ ትቀበላታለህ ወይ? ትቀበላታለህ ወይ የሚል ጥያቄ ጠይቃለች። ፍቅር ይዞኝ ያውቃል። ድብን ያለ ፍቅር ይዞኝ ያውቃል። እንደውም ስለ ፍቅር የህይወት ታሪኬ ዩቲዩብ ላይ post አድርጌ ነበረ። ምን አይነት ፍቅር ይዞኝ እንደነበረ ሙሉ ቪዲዮውን post አድርጌዋለሁኝ። ገብታችሁ ማየት ትችላላችሁ። ከአንተ ፍቅር የያዛት ልጅ ብትኖርስ ትቀበላታለህ ወይ የሚል ነው። እርግጠኛ አይደለሁም ይመስለኛል። በቦታው ላይ ሲሆን የምወስነው ውሳኔ ይመስለኛል። አላቅም። በዚህ ሰዓት ላይ እንደዚህ ሆኜ እቀበላታለሁ አልቀበላትም የሚለውን ነገር መወሰን አልችልም። በሰዓቱ የሚወሰነው ነገር ይመስለኛል። መልካም፣ ሌላኛው ጥያቄ፣ በነገራችን ላይ በጣም ብዙዎቻችሁ አድናቆታችሁ ነው የምትገልጹልኝ ሳይ በጣም አድናቆት ነው። ስለዚህ አድናቆታችሁን እንዳለ ሆኖ አመሰግናለሁኝ። እነዛን ሁሉ ሳነብ አላነባቸውም አሁን ያው ከሰዓት አንጻር ማለት ነው። ግን በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። ልጅ ቢኒ፣ ፍሬህይወት የምትባል እህታችን ናት ይህን ጥያቄ ጠየቀችው። ፍሬህይወት የእናቴ ናፋቂ የሚል ስም ማለት ነው። ልጅ ቢኒ፣ በመጀመሪያ በጣም ነው የማከብረው የማደንቅ። ሲቀጥል የእኔ ጥያቄ በፊት አባቶችን እየጋበዝክ ትምህርት ታቀርብልን ነበር፣ አሁን ለምን ተውክ ነው? ትክክል ናት። በፊት አባቶችን እየጋበዝኩኝ፣ መምህራኖችን እየጋበዝኩኝ ብዙ ነገሮች አብረን ተምረናል። Almost ለ2 ዓመታት ያህል ያለማቋረጥ አርብ አርብ ጉባኤ ነበረን ፕሮግራም በዚህ በፌስቡክ page። ያቆምኩበት ምክንያት በመጀመሪያ ትንሽ ምንድን ይባለው ሰንፌ ነበረ። ኢትዮጵያ ሄጄ ከመጣሁ በኋላ ትንሽ ሰንፌ ነበር። ከዛ በኋላ ልጀምር ብዬ ግን ፌስቡክ live አቁሟል። Live አቁሟል ስላችሁ ሰው ጋብዛችሁ like በፊት የማደርገው እኔ እዚህ ቤቴ ሆኜ ለምሳሌ አንዱ ዲሲ ከሆነ ወይ ደግሞ ዱባይ ወይ ደግሞ አውሮፓ ሀገር ካሉበት ሀገር ሆኜ live ቀጥታ ከጎን አስገባቸው ነበር። አሁን ግን ፌስቡክ ያንን option አጥፍቶታል። ሰው like ከአንድ ሰው ውጭ ሌላ ሰው ከሌላ ቦታ ማስገባት አይቻልም። ግን በሌላ ሶፍትዌሮች ይቻላል። ለምሳሌ እንደ ዙም፣ BeLive የሚባል application አለ። OBS የሚባል የተለያየ ሶፍትዌሮች አማካኝነት ይቻላል። በየወሩ እንደዛ የሚከፈሉ application ናቸው። በነፃ አይደለም። በፊት ግን በነፃ ነበረ አባቶችን የምጋብዘው ማለት ነው። አሁን ግን በእነዚያ ሶፍትዌሮች በየወሩ እየከፈላችሁ ወይም ለአመት አንድ ከፍላችሁ ማስገባት ይቻላል። አልደብቃችሁም፣ ሞክራለሁኝ ከዚህ በኋላ ለመጋበዝ ማለት ነው። ያን ፕሮግራማችንን እንጀምራለን። I know ትንሽ ሰንፍ ያለው በዋናነት ግን እንዳልኳችሁ ያ ፌስቡክ ያንን ነገር በማቆሙ ትንሽ አዘናግቶኛል ማለት ነው። ሌላኛው ቤቲ የምትባል እህታችን ናት። አሁንም ይሄን ጥያቄ ጠየቀችኝ።
ከላይ ምስጋናዋን ምርቃቷን አቅርባለች። ጥያቄዎቿን ብቻ ላንብበው እኔ። Tattoo የተነቀስከው አውቀህ ነው ወይስ ባለማወቅ? ማለት በክርስትና እምነት ችግር የለውም ወይ እያለች ነው። ችግር አለው tattoo። አዎ፣ እዚህ ጋር መስቀል አለኝ፣ እዚህ ጋር ደግሞ እርግብ አለኝ። ያው መስቀልም መስቀል ነው፣ እቺም እርግቧም ደግሞ የጌታ ምሳሌ ናት። በእርግጥ ኃጢአት ነው። በእርግጥ ዘሌዋውያን ላይ ተጽፏል። 28:18 ይመስለኛል ባልሳሳት፣ 28:18 ወይ ደግሞ 18:28 ላይ፣ እርግጠኛ አይደለሁም። ጽፍላችኋለሁ፣ ከስር እንትን ላይ edit ሳደርገው ጽፍላችኋለሁ። በሰውነታችሁ ላይ ማንኛውም ነገር አትነቀሱ ይላል። መስቀል አልተባለም ወይ እባብ አልተባለም፣ ምንም ነገር ማንኛውም ነገር አትነቀሱ ይላል። እኔ ባለማወቅ ያደረግኩት ነገር ነው ማለት ነው። ባለማወቅ ስላደረግኩም ያው ንስሐዬን ተቀብያለሁ ማለት ነው። ወጣትነት አሸንፎኝ ለማለት ፈልጌ ነው። ሁለተኛ የጠየቀችው ጥያቄ በአሁኑ ሰዓት በምን አይነት ስራ ላይ፣ በምን አይነት የስራ ዘርፍ ላይ ትገኛለህ? ወደፊትስ ምን ለመስራት አላማ አለክ ነው የምትለኝ። ያው ከዚህ በፊትም ተናግሬያለሁ፣ ዩቱብን እንደ full time ስራ ነው እየሰሩ ያለሁት። ከዛ ባለፈ የፎቶግራፍ ስራ እሰራለሁ። በዚህ አጋጣሚ እዚሁ አሜሪካን ሀገር የምትኖሩ፣ especially ናሽቪል ቴነሲ የምትገኙ ኢትዮጵያውያን የፎቶግራፍ ስራ እሰራለሁ። ለልደት፣ ለክርስትና፣ ለሰርግ፣ የተለያዩ ነገሮች ፎቶም ቪዲዮም አሪፍ የሆኑ ነገሮችን እሰራለሁኝ። Contact ልታደርጉኝ ትችላላችሁ። ከ state state እየተዘዋወርኩኝም እሰራለሁኝ። በዛም ነገር እጠቀማለሁ ማለት ነው። ሌላ የጠየቀችው ጥያቄ በባዕድ ሀገር እስከ መጨረሻው ለመኖር ነው የምትፈልገው ወይስ ጊዜያዊ ነው እያለች ነው። አላቀውም። ጊዜያዊ ይሁን ለመመለስ ይሁን አላቀውም። ይሄን ነገር ያልኩበት ምክንያት ኢትዮጵያ ለመኖር ፈልጋለሁ እውነት ለመናገር፣ ግን ቤተሰቦቼ እዚህ ናቸው ያሉት። እኔ አብዛኛው ቤተሰቦቼ እናቴ፣ እህቶቼ፣ ወንድሞቼ ጠቅላላ አጎት፣ አክስት ምናምን ተብዮቹ ብዙዎቹ እዚህ ናቸው ያሉት፣ የእኔ ቤተሰቦች ማለት ነው። እና አላቅም፣ ሁሉም ኑሯቸውን እዚህ አድርገው እየኖሩ ነው ያሉት። እና እኔ ደግሞ ጠቅልዬ ኢትዮጵያ የመግባት ምናምን አላቀውም፣ እርግጠኛ አይደለሁም። ስለዚህ ይሄንን በዚህ አልፈዋለሁ። ሌላ ሁሉም ሰው ባልና ሚስት ሆኖ ዩቱብ ላይ ዘጭ ይላል። አንተም ለምን ከሚስት ጋር ዘጭ አትልም? ግን አድናቂ ነኝ የሚል ጥያቄ ቀርቦልኛል። የኢትዮጵያን ዩቱበሮች ባልና ሚስት ወይም ፍቅረኛሞች ዩቱብ ላይ ቪዲዮ ይሰራሉ እና አንተስ እጮኛን ይዘህ ለምን አትቀርብም? ወይም ፍቅረኛን ይዘህ ለምን አትመጣም? ለምን ከፍቅረኛ ጋር ዩቱብ አትሰራም ነው። ለዚህ መልስ መጀመሪያ መልሻለሁ ይመስለኛል። እጮኛ የምትለዋ ላይ ማለት ነው። ይሰመርበት። ግን አልጠላም። ሌላኛው ኤልሳቤጥ አባቡ የምትባል እህታችን የለበስከው ልብስ የምን ብሔር ነው ብላለች። ይሄ አሁን የለበስኩትን ልብስ አይደለም በነገራችን ላይ። ይሄን ጥያቄ ካላችሁ አቅርቡልኝ የሚል ፎቶ የለጠፍኩት አለ እዚህ ጋር በጎኔ እንደምታዩት፣ ይሄን ፎቶ የምን ብሔር ነው ብላ ጠይቃለች። ይሄ የቦረና ነው። የቦረና የባህል ልብስ ነው። በዚህ አጋጣሚ መናገር የምፈልገው ነገር ስለዚህ ነገር ማወቅ ግዴታችን ነው። ማለት ስለ ኢትዮጵያውያን፣ ኢትዮጵያ ውስጥ ስላሉ ባህላችን በጣም ማወቅ አለብን ብዬ አምናለሁ። በዚህ አጋጣሚ የኦሮሞ ባህል ልብስ የትኛው ነው? የአማራስ፣ የወሎስ ልብስ፣ የሰቆጣ ልብስ፣ የትግራይ ልብስ፣ የደቡብ ልብስ ማወቅ አለብን። ስለ ብሔራችን በደንብ ማወቅ አለብን ብዬ አስባለሁ። እኛ ችግራችን ምንድን ነው? በእኛ ባለን በሀገራችን ያለውን ነገር ሳይሆን የምናውቀው፣ ይሄኔ አሁን ክርስቲያኖ ሮናልዶ ኳስ ተጫዋቹ እድሜው ስንት እንደሆነ፣ የሚያረገው የጫማ ቁጥር ስንት እንደሆነ፣ ባለቤቱ ማን እንደሆነች፣ ስንት ልጅ እንዳለው፣ የት እንደሚኖር፣ ስንት የሚኖርበት ቤት፣ ምን መኪና እንደሚነዳ፣ ይሄንን እርግጠኛ ነኝ ብዙዎቻችን ኢትዮጵያውያን እናውቃለን ብዬ አስባለሁ። በጣም ብዙዎቻችን። እስከ መቼ የውጭን ነገር አድንቀን እንዘልቀዋለን? እስኪ ስለ ሀገራችን ነገር ለማወቅ እንሞክር። እስኪ ስንቶቻችንን ስለ አጼ ምኒልክ የምናውቀው? እስኪ ስንቶቻችንን ስለ አጼ ዮሐንስ የምናውቀው? እስኪ ስንቶቻችንን ሶፍ ዑመር ዋሻ የት እንደሚገኝ የምናውቀው? የት ነው የሚገኘው ሶፍ ዑመር ዋሻ? አመጣጡስ ምንድን ነው የሚለውን ነገር ስንቶቻችንን እስኪ ስለ ሀገራችን የምናውቀው? አክሱም የት ነው የሚገኘው? እስኪ ስለ አክሱም ስንቶቻችን ነው የምናውቀው? ስለ ሀገራችን ለማወቅ እንሞክር እስኪ። አንዳንዴ የውጭውን ነገር ትተን ስለ ሀገራችን ብንጠየቅ መመለስ የማንችላቸው ብዙ ነገሮች አሉ። ስለ ውጭ ስንጠየቅ ግን ማናችንም ሳንስት እንመልሳለን። ያንን ነገር ይሰመርበት ለማለት ፈልጌ ነው። አመሰግናለሁ። ሌላ የተጠየቅኩት ጥያቄ ሌላ እህታችን፣ በነገራችን ላይ አብዛኛው ሴቶች ናቸው የጠየቁት ጥያቄ፣ ወንዶች ለምን እንዳልጠየቁ አላቅም። መልካም ወንድማችን ቢኒ ሰላምን ያብዛው። ጥያቄ ለወንድሜ የምጠይቀው ኢትዮጵያ ውስጥ ለአንድ ወር ስልጣን ኢትዮጵያ ውስጥ ለአንድ ወር ስልጣን ቢሰጥህ ምን ታደርጋለህ? ሁለተኛው በአንተ እይታ ወጣትነትና ስኬት እንዴት ታየዋለህ? ብላለች። ኢትዮጵያ ውስጥ ለአንድ ወር ስልጣን ቢሰጥህ ምን ታደርጋለህ ነው። አይሆንም እንጂ ቢሆን ማድረግ የምችለው አንድ ትልቅ ነገር አደርጋለሁ። ምንድን ነው? መታወቂያችን ላይ ብሔር የምትለዋን ነገር አጠፋታለሁ። ብሔር የምትለዋን ነገር አጥፍቼ በቃ ዜግነት ብቻ የምትለዋ ትኖራለች። ዜግነት ሲል ምንም የማያከራክር ኢትዮጵያዊ፣ አለቀ። ዜግነት ኢትዮጵያዊ፣ አማራ፣ ኦሮሞ፣ ትግሬ፣ ጉራጌ ምናምን የሚባለው ነገር ይጠፋል ማለት ነው። ምክንያቱም አሁን ህዝቡን ከህዝብ እያጣላ ያለው የብሔር ጉዳይ ስለሆነ ብሔር የሚባለውን ነገር አጥፍቼ አንድ ኢትዮጵያን እንደዛ ለማድረግ የምችል ይመስለኛል። ግን ያው ስለተጠየቅኩ ለመመለስ ያህል ነው። The Mixed YouTube፣ ይቅርታ፣ The Mixed Tube የሚባል ሰው ደግሞ ስኬት ማለት ለአንተ ምንድን ነው? በህይወት ጉዞ ስኬታማ ነኝ ብለህ ታስባለህ? ህይወት የፈተና መናኸሪያ ናትና ካሳለፍከው ተሞክሮ ብታካፍለን እላለሁ ይላል። ስኬት ማለት ለአንተ ምንድን ነው ማለት ስኬት እንግዲህ የሚፈልጉበት ቦታ መድረስ ይመስለኛል። ስኬት ማለት በህይወት ስኬታማ ነኝ ብለህ ታስባለህም ወይ ብሎ አያይዞ ጠይቆኛል። እንግዲህ ሰው ጠገብኩ አይልም ወይም ደግሞ ባለበት ነገር አይረካም ብዬ አስባለሁ። የተሻለ ነገር፣ በቃ የተለየ ነገር እንፈልጋለን እና ስኬታማ ነኝ፣ of course ስኬታማ ነኝ ብዬ አስባለሁኝ። ባለሁበት አሁን life ደስተኛ ነኝ፣ እግዚአብሔር የተመሰገነ ይሁን። ግን ደግሞ ከዚህም የተሻለ ነገር ደግሞ እንፈልጋለን፣ እንጠብቃለን እና ይመስለኛል በዚህ አልፈዋለሁ። ይሄንን ጥያቄ ስለጠየከኝ አመሰግናለሁ። ብሌን የማርያም ልጅ የምትባል እህታችን የጠየቀችው ጥያቄ፣ ቢኒ ውዴ፣ በእርግጥ ግልጽ ስለሆንክ ስላንተ በርካታ ነገሮችን አውቃለሁ። ሆኖም ግን አንድ ጥያቄ አለኝ። እምነትህንና ሀገርን እንድትወድ መሰረት የሆኑህን ሰዎችና ሁኔታዎች ብትነግረኝ ደስ ይለኛል። እምነቴንና ሀገሬን እንድወድ የረዱኝ ትልቁን አስተዋጽኦ፣ ትልቁን credit የሚወስዱት ቤተሰቦቼ ናቸው። ቤተሰብ ትልቅ አስተዋጽኦ አለው። ሀገርን እንድትወድ፣ ሃይማኖትን እንድትወድ ቤተሰብ ትልቅ አስተዋጽኦ አለው። በአንጻሩም ደግሞ ሀገርን እንዳትወድ፣ እምነትንም እንዳትወድ ቤተሰብ ትልቅ አስተዋጽኦ አለው። ጓደኛም ትልቅ አስተዋጽኦ አለው። ስለዚህ እኔ ለዚህ ትልቁን credit እንዲወስዱ የምፈልገው ቤተሰቦቼ ናቸው። ገና በልጅነቴ ጀምሮ ቤተ ክርስቲያን እድሜን ሳላቀው ገና ልጅ እያለሁ ቤተ ክርስቲያን እየታዘልኩ ቤተ ክርስቲያን ይወስዱኝ ነበረ፣ እያለ እነጫነጭ ነበረ ምናምን ሲነግሩኝ አለቅስ ነበር ቤተ ክርስቲያን ሲሄድ ላለመሄድ ማለት ነው። ሳልፈልግ ቤተ ክርስቲያን ይወስዱኝ ነበረ። ግን በሂደት ነፍስ እያወቅኩ ስመጣ፣ ስለ እምነት ያለውን ነገር እየገባኝ ሲመጣ፣ ሚስጥሩ ሲገባኝ more ደስ እያለኝ እየፈለግኩ መሄድ ጀመርኩና ስለዚህ ቤተሰቦቼ ትልቁን credit ኡን ይወስዳሉ ማለት ነው። ሌላኛ አንድ ወንድማችን አሽጋን የሚባል ስም የጠየቀው ጥያቄ፣ እኔ ደግሞ ስለ ቤተ ክርስቲያን ምን ያክል መስዋዕት ለመክፈል ተዘጋጅተሃል? ተዋህዶ እየተበጠበጠች ነው ይላል። ለቤተ ክርስቲያን ምን ያህል መስዋዕትነት፣ የትኛውንም መስዋዕትነት ለመክፈል ዝግጁ ነኝ። እስከ መሞት ድረስ ለቤተ ክርስቲያኔ ከመሞት ወደ ኋላ አልልም። በአፍ ሳይሆን በተግባር የመጣውን ነገር ለመቀበል ዝግጁ ነኝ። ምንም የማያደራድረን ጥያቄ ማለት ነው። ሀና የምትባል እህታችን ምን ጠይቃለች? ኢትዮጵያ ወይስ አሜሪካ የት መኖር ትፈልጋለህ ነው። ቅድም ይህን ጥያቄ I think መልሼዋለሁ። ግን መኖር የምፈልገው honestly ኢትዮጵያ መኖር እፈልጋለሁ። በጣም ያለው ነገር ደስ ይላል። ኢትዮጵያ ሁሉ ነገር ደስ ይላል። ያው ያሉት ችግሮች እንዳሉ ሆኖ እነዛ ነገሮች በተለይ fix ቢደረጉ፣ ቢስተካከሉ ማንም ሰው ሀገሩ ላይ መኖር የሚጠላ የለም። ከአሜሪካና ከኢትዮጵያ ምረጥ ብትሉኝ ያለምንም ጥርጥር ኢትዮጵያን ነው የምመርጠው። መኖር የምፈልገው ኢትዮጵያ ነው። XTV የሚባል ወንድማችን ደግሞ ምን ጠየቀ? ቢኒ የተዋህዶ ልጅ በርታ። ወደፊት ትዳር ለመመስረት ስትፈልግ ጋብቻን በቤተ ክርስቲያን ነው ወይስ ያሰብከው? ማለቴ በቁርባን ወይስ በተክሊል? ያው ሰዎች ነንና እናስባለን። ማግባት የምፈልገው በቅዱስ ቁርባን፣ በቤተ ክርስቲያን በቅዱስ ቁርባን ማግባት ነው የምፈልገው እውነት ለመናገር። ሌላኛው ቢኒ እናትህን ያንተን ማዕረግ ማየት ትፈልጋለች። አግብተህ ወልደህ ያንተን ልጅ መሳም አያትነትን ትናፍቃለች። ለምን አታገባም? ወይስ ትዳር ውስጥ መሆንን ትፈራለህ? አዎ፣ የሚገርመው እናቴ እስከ ዛሬ ድረስ እንዳገባ የምትፈልግ አይመስለኝም ነበር። እና የዛሬ 2 ወር ነው 3 ወር ገደማ ኢትዮጵያ የሄድኩ ሰዓት ላይ በስልክ ሳወራት እንደ አጋጣሚ በቀልድ እያወራኋት እያለሁ ነው እንደምትፈልግ ነገረችኝ እንዳገባ እና ገረመኝ። ስለዚህ አይቀርም፣ የነገን ማን ያውቃል? እግዚአብሔር ያው ሁላችንም የተሻለውን ነገር ይስጠን። ለማንኛውም አመሰግናለሁ ወንድም ይህን ጥያቄ ስለጠየከኝ። ቤተሰቦችህን እንዴት ነው የምታከብራቸው? ለእነሱ ያለን ፍቅር ግለጽልን። ቤተሰቦቼ እወዳችኋለሁ፣ አከብራችኋለሁኝ። ምንም ከምንም በላይ አላወዳድራቸውም። ቤተሰቦችን ከማንም ከምንም በላይ እወዳቸዋለሁ። ቤተሰቦችን በፍቅር በፍቅር በጣም ነው የሚደግፉኝ፣ በጣም ነው የሚያበረታቱኝ። አሁን በማደርጋቸው ነገሮች ከጎኔ ናቸው። አመሰግናለሁኝ በጣም። ሌላኛው ማህሌት ብርሃኑ፣ ልጅ ቢኒ መልካምነትን አጥብቄ እወደዋለሁ። ምርጥ የኦርቶዶክስ ልጅ ነህ፣ ቀጥልበት። ግን ሰሞኑን ታዝቤያለሁ። አንድ ምርጥ የኦርቶዶክስ አገልጋይ ዲያቆን ብሌን ጌታቸው ሙቷል። በዱባይ ኪዳነ ምሕረት ቤተ ክርስቲያን ያገለግል ነበር አሉ። ብዙ ዩቱበሮች ሀዘናቸውን ገልጸዋል። አንተ ግን ምንም ሳትል ስለቀረህ ገርሞኛል። በቅድሚያ ማህሌት ብርሃኑ አላየውም ብትይ ያስማማናል። ምክንያቱም ዩቱብ ላይ post አለማድረጌን አይደለም ማየት ያለብሽ። ፌስቡክ ላይ post አድርጌያለሁ። በመረጃ እዚህ ጋር እንደምታዩት screenshot ኡን እዚህ ጋር እያሳየኋችሁ ነው። እንደ ፖስተር ነገር ሰርቼ ነው እንደውም post ያደረኩት የሞት ያረፈለት ማለት ነው። እግዚአብሔር ነፍሱን በገነት ያኑርልን። ከዛ ባለፈ ኢንስታግራም ላይ live ም ገብቼ የተከታተላችሁ ሰዎች ትኖራላችሁ ብዬ አስባለሁኝ። እዛ ላይም ተናግሬ ያለሁኝ ዩቱብ ላይ ቪዲዮ አለመስራቴን አትዩ። ዩቱብ ላይ ቪዲዮ መስራቱ ደግሞ ምንም ጥቅም አለው ብዬ ስላላመንኩኝ ነው። ምን በቃ ስለ ሞት አዝኛለሁ ብዬ እዛ ጋር መታየቱ አግባብ ነው የሚል እምነት አልነበረ ስለሌለኝ ምንም ነገር አላልኩም እና ለዛ ነው። ለማንኛውም ምንም አልተናገርክም ላልሽው ተናግሬያለሁ። ሳታይ ስለሆነ ይህን ጥያቄ የጠየቅሽው አልፈርድብሽም። ምህረት አበራ እዚህ ጋርም ጠይቃለች። ኢትዮጵያዊነት ለአንተ ምንድን ነው? ኢትዮጵያዊነት ለእኔ ምን ብዬ ልንገራችሁ? ኢትዮጵያዊነት ኦቦ ለማ መገርሳ ኢትዮጵያዊነት ሱስ ነው ብሏል። እኔ ኢትዮጵያዊነት እንዴት ብዬ ልግለጸው? ማለት ቃላት የለኝም። ለምሳሌ ስጋ ታውቃላችሁ? ይሄ የሰውነታችን ስጋ ቆርሳችሁ ለማንም አትሰጡትም አይደል? ይሄንን ስጋችሁን እስቲ ትንሽ ቁረስ ብትባሉ አትቆርሱም። ወይ ደግሞ ጣታችሁ ወይ ገማ ወይ ሸተት ብላችሁ ቆርጣችሁ አትጥሉትም። ኢትዮጵያዊነት ለእኔ እንደዛ ነው። በማንም በምንም አልቀይራትም ሀገሬን ኢትዮጵያን። ባንዲራዋን ሳያት እዚህ ጋር እንደምታየው በጀርባዬ ባንዲራዋን ሳያት እውነት የሚሰማኝን ደስታ ደስታ አይምሰላችሁ። አንዳንዴ አለቅሳለሁ። ስለ ኢትዮጵያዊነት የሚያወራ ሰው በሙሉ ለእኔ እወደዋለሁ። ስለ ኢትዮጵያዊነት የሚሰብክ ሰው ስሰማ የትኛውም እምነት ተከታይ ይሁን ኢትዮጵያዊነትን ኢትዮጵያ ብሎ የሚናገር ሰው ሳይ ደስ ይለኛል። ስለዚህ ኢትዮጵያዊነትን እንጃ በቃላት ለመግለጽ በጣም ይከብደኛል ለእኔ። ከኢትዮጵያ አርቲስቶች በጣም የምትወዳቸው ከሴቶችም ከወንዶችም? ከኢትዮጵያ አርቲስቶች በጣም የምወዳቸው ከሴቶች በጣም የምወዳት የማደንቃት አርቲስት አለች፣ ሳያት ደምሴ። በጣም ነው የምወዳት፣ በጣም ነው የማደንቃት በስራዎቿ። እኔ እንጃ ለእኔ ምርጫዬ ናት በምትሰራቸው ነገሮች ማለት ነው። እኔ እንጃ ደስ ትለኛለች ሳያት ደምሴ። ከወንድ ደግሞ በእርግጥ ብዙ ፊልም አላይም እውነት ለመናገር፣ ግን ከወንዶች ግሩም ኤርሚያስ ደስ ይለኛል። በትወናዎቹ አደንቀዋለሁ። Personal life ኡን አላቅም እና አሁን ስለ ሳያት ደምሴም personal life ኧን አላቅም፣ ግን በሚሰሩት ነገር በትወናቸው ለእኔ ምርጫዬ ሆኗል፣ አድንቄያቸዋለሁ። ሌላኛው ከወንድ በጣም የምወደው ተዋናይ ደግሞ አለምሰገድ ተስፋዬ ይችላል፣ ጎበዝ ነው፣ አድናቂው ነኝ። በዚህ አጋጣሚ አደንቅሃለሁ አለምሰገድ ተስፋዬ። በጣም ብዙ ሰዎች ጥያቄ ጠይቀዋል። ይህን ሁሉ ጥያቄዎች መልሼ መጨረስ አልችልም እውነት ለመናገር እና ለዛሬ እስኪ በዚህ ይብቃኝ። ጥያቄዎቻችሁን ያልመለስኩላችሁ ካላችሁ ይቅርታ፣ በሌላ ጊዜም ደግሞ እመለሳለሁኝ። በዋና ዋና መመለስ አለባቸው ብዬ የማስባቸውን ግን የመለስኩ ይመስለኛል። ከዛ ባለፈ ሁላችሁንም በክርስቶስ ፍቅር እወዳችኋለሁ፣ አከብራችኋለሁኝ። ባላችሁበት ሰላም እግዚአብሔር ይብዛላችሁ። ቻው ጓደኞቼ።